ጥያቄዎች አንደኛ ማንነቱ እንዲመለስ፣ ሁለተኛ የራስ አስተዳደር እንዲፈቀድ ነው። ይሄንን ለመፍቀድም ሆነ ላለመፍቀድ ፌዴሬሽን ምክር ቤት በአሁኑ ወቅት ጥናቱን ያጠናቀቀ ይመስለኛል። እንደ እኔ መስከረም ላይ ምላሽ ይሰጣሉ ብዬ እጠብቃለሁ። ስለዚህ መንግስት የእኛን ጥያቄ በመመለሱ አይጎዳም፣ ስለማይጎዳም ይመልሳል ብዬ እጠብቃለሁ። ህዝቡም በአሁኑ ወቅት የቅማንት ህዝብ ብቻ ሳይሆን ሌላውም ሰው ጥያቄያችን ምን እንደሆነ እየተረዳው ስለሆነ እኛን እየደገፈን ነው ያለው እና ለህዝቡ ማስተላልፈው ጥያቄው እንዲመለስ ግፊት ማድረግ ይኖርበታል። ቅማንት የሆነውም ያልሆነውም ህዝብ ጥያቄውም ከተመለሰ በኋላ ደግሞ በአንድ ላይ ተግባብቶ መስራትና መኖርም መልመድ መቻል አለበት ነው የምለው እኔ።
የህገ መንግስታዊ ጥያቄው መልስ የናፈቀው ህዝብ ስሜቱና ትግሉ ከመቼውም ጊዜ በላይ ተጧጡፎ ቀጥሏል። በየደረጃው ያለ የቅማንት ህዝብ አካባቢው ያለውን የመንግስት አመራር የጠየቅነው ጥያቄ ምላሽ እንዲያገኝ ሲል ጫና ፈጠረም። ከዚህ ጊዜ በኋላም ምንም አይነት ውጤት የሌላቸው ልዩ ልዩ ጥናቶች የተጠኑ ሲሆን የጥናቱ ሂደት እንዲህ ይገለጻል።
ህገ መንግስታዊ መስፈርቶች አራቱ የተሟሉ መሆኑን ጠቅሰው ነገር ግን ቋንቋን በተመለከተ እንደገና በጋራ ተጠንቶ እንዲቀርብ በሚል ስምምነት ላይ ደርሰው ነበረ። ያንን መሰረት አድርገው በአራት ወረዳዎች በላይ አርማጭሆ፣ ጭልጋ፣ መተማና ቋራ ላይ በተመረጡ ቀበሌዎች ቋንቋ ይገኝባቸዋል ተብሎ በሚገመቱ ቀበሌዎች ጥናቱ እንዲጠና ተስማምተው ወረዱ። ይህን መሰረት አድርገው ቋራ ላይ ጀመሩ ማለት ነው፣ በሶስት ቀበሌዎች ላይ። ያኔ ምንድን ነው በጣም አስገራሚ የሆነ ቋንቋ ተናጋሪዎች ቀደም ሲል በነበረው የመጀመሪያው ጥናት ላይ ቋንቋ ሙቷል የሚል ድምዳሜ ነው ደርሶ የነበረ። ኋላ ላይ ግን ቋራ ላይ ጀምረው በሶስት ቀበሌዎች እያጠኑ ሲመጡ አስገራሚ አስገራሚ የሆነ ቋንቋ ተናጋሪ ነው የተገኘውና ይህንን ሶስቱን ጨርሰው ቋራ ላይ ሶስት ቀበሌዎችን አጥንተው ከጨረሱ በኋላ መተማ ወረዳ ላይ ሶስት ቀበሌዎች ተመርጠው ነበር። ሁለቱን እንዳጠኑ የመጨረሻው ላይ መቃ የሚባል ቀበሌ ላይ ጥናት ሲካሄድ ያም አስገራሚ የሆነ ቋንቋ ተናጋሪ ሲኖር ባልታወቀ ሁኔታ በመንግስት ተወካዮች በኩል ፈርሶ ጥናቱ እንዲካሄድ ተደረገ። ለዛውም ማስረጃ መጨረሻ ላይም በጋራ በያዙት ቃለ ጉባኤ አረጋግጠዋል። በመንግስት ተወካዮች ምክንያት ጥናቱ ተቋርጦ እንደሄደ ማለት ነው። የጥናት ፕሮፖዛል አቅርቡ፣ ገንዘቡንም ጠቅሳችሁ አቅርቡ፣ መንግስት ወጪውን ይሸፍናል የሚል ነበረ። በዛን ወቅት ሐምሌ 4 2004 ዓመተ ምህረት የጥናት ፕሮፖዛሉ ቀረበ። ወደ 300,000 ምናምን የሚጠጋ ብር ተጠይቆ አጠቃላይ እውነተኛ በሀቅ ላይ የተመሰረተ ጥናት ይዞ ለመቅረብ ፕሮፖዛል ቀርቦ ነበር። ይሁን እንጂ መንግስት፣ የክልሉ መንግስት ከዚህ የተለየ ውሳኔ አሳረፈ ማለት ነው። እንደዚህ አይነት ጥናት ከአሁን በፊት ተካሂዶ አያውቅም። ነገር ግን በመልካም ምድርና በቋንቋ ላይ ብቻ በእጃችሁ ላይ የሚገኘውን ማስረጃ ይዛችሁ ቅረቡ ተባለ። ይሁን እንጂ የኮሚቴ አስተባባሪዎች በራሳቸው ጥረት በአምስቱም መስፈርቶች የቻሉትን ያህል ማስረጃዎችን አሰባስበው ጥቅምት 11 2005 ዓመተ ምህረት የጥናቱን አቅርበዋል።
ህገ መንግስቱም ለሀገሪ